መደምደሚያ። በኢትዮጵያ ውስጥ ላለፈው ሩብ ክፍለ ዘመን ቢያንስ ከብሔር ተኮር ድርጅቶች ውጪ ባሉት የፖለቲካ ኃይሎች ሕገ መንግሥቱን የማሻሻል ጥያቄ ባልተቋረጠ ሁኔታ ዋና የትግል አጀንዳ ሆኖ ሲቀርብ የኖረ ነው። የዛሬ 3 ዓመት ገደማ በሀገሪቱ ለውጥ መጣ ሲባል አንዱና በቀዳሚነት ይጠበቅ የነበረው ለውጥም የሕገ መንግሥት መሻሻል ነበር። ሆኖም በለውጥ አቀንቃኝነት ስም ስልጣኑን ይዞ የቀጠለው ብልጽግና ፓርቲ መሪውን፣ የፓርቲ ስሙን፣ ወዳጅና ጠላቶቹን በተወሰነ ደረጃም የፕሮፓጋንዳ ቅኝቱን ለመቀየር ከመሞከር ባለፈ ሕገ መንግሥት ማሻሻልን የመሰሉ መሰረታዊ ለውጦችን ለማምጣት ፍላጎቱም ሆነ ድፍረቱ እንደሌለው ለማየት ችለናል። የወቅቱ ስርዓት መሰረታዊ ለውጦችን ከማምጣት ይልቅ ስልጣኑን አጠናክሮ ለመቀጠል እየሞከረ ያለው በፖለቲካ ተቀናቃኞቹ ላይ የተዛባ የፕሮፓጋንዳ ዘመቻ በማካሄድ፣ ከዚያም በላይ ተቀናቃኞቹን በጅምላ በማፈንና በእስር ቤት በማጎር ሆኗል። የውይይትና የድርድር በሮችን ጥርቅም አድርጎ በመዝጋት፣ የተቃዋሚዎቹን እንቅስቃሴ በማስፈራራት፣ በዛቻ እና በጦር ሰራዊት ዘመቻ ለማጥፋት መሞከርንም መደበኛና የዕለት ተዕለት ተግባሩ አድርጎታል። በአጭሩ የወቅቱ ስርዓትም እንዳለፉትና ከሌሎችም ሆነ ከራሳቸው ስህተት መማር ተስኗቸው እንደወደቁት ስርዓቶች ሁሉ ባረጀውና ባፈጀው የተሳሳተና የተለመደ መንገድ እየተጓዘ የተለየና አዲስ መፍትሄ አመጣላችኋለሁ እያለን ነው። እንዲህ አይነቱ አካሄድ ከሩቁም ሆነ ከቅርቡ የሀገሪቱ ውድቀት ለመማር ያለመቻል ግብዝነት ነው። እንዲህ አይነቱ የግብዝነት መንገድ ለሀገሪቱ ደህንነት ብቻም ሳይሆን ገዢዎቻችን ከሀገርና ከሕዝብ በላይ አብዝተው ለሚወዱት የፖለቲካ ስልጣናቸው መጠናከርና መቀጠልም ጭምር የማይጠቅም ነው። ከሩቁና ከበዛው የሀገሪቱ የፖለቲካ ታሪክ መማር ቢሳናቸው እንኳ ከቅርቡ የህወሓት እጅግ አስቀያሚ አወዳደቅ የወቅቱ ገዢዎቻችን ትንሽ ትምህርት መቅሰም ቢችሉ ጥሩ ነበር። ነገር ግን እንደ ሕዝብም ሆነ እንደ ሀገር አልታደልንምና የተለመደው የጥፋት አዙሪቱ ሊቀጥል የግድ ሆኗል። ከዚህ አማራጭ ረቂቅ ሰነድ ለመገንዘብ እንደሚቻለው የወቅቱ የሀገራችን ሕገ መንግሥት ሳይሻሻሉ ሊቀጥሉ የሚገባቸው በርካታ ድንጋጌዎች በውስጡ ያለውን ያህል ከጥቃቅን የሥርዓተ ነጥብና የቃላት እርማት ጀምሮ መሰረታዊ የይዘት ለውጥ የሚያስፈልጋቸውና በርካታ ችግሮች ያሉባቸው ድንጋጌዎችንም አካቶ የያዘ ሰነድ ነው። በቀረቡት የማሻሻያ ሐሳቦች ዙሪያ የየራሳችን የተለያየ አመለካከትና አቋም የሚኖረን መሆኑ አስቀድሞ የሚጠበቅ ቢሆንም፣ ቢያንስ ግን ከዚህ ረቂቅ ሰነድ ሕገ መንግሥቱ መሻሻል የለበትም የሚለውም ሆነ ተቀዶ መጣልና በሌላ መተካት አለበት የሚለው የሁለቱ የሀገራችን የፖለቲካ ጎራዎች አቋም ምክንያታዊ አለመሆኑን በበቂ ሁኔታ የሚያሳይ ይመስለኛል። ይህም ሆኖ በገሃድ ከሚታወቀው ከሀገራችን የፖለቲካ ባህል ኋላቀርነት አኳያ ይህ ረቂቅ ሰነድ በፖለቲካ ልሂቃኑም ሆነ በአጠቃላይ በሕዝቡ ዘንድ የሚገባውን ያህል ትኩረት አግኝቶ የውይይት ርዕስ ሳይሆን የሚቀርበት ሁኔታ ሊፈጠር እንደሚችልም አስቀድሞ መገመት ይቻላል። በእርግጥም የኢትዮጵያ የፖለቲካ ኃይሎች ከሴራና ከጥላቻ ፖለቲካ ተላቀን በእንዲህ አይነቱ ቁም ነገር ላይ ትኩረት ሰጥቶ የመነጋገሩና የመወያየቱ ባህል ቢኖረን ኖሮ በአሁኑ ወቅት እንደምናየው ሀገራችን በማያባራ የግጭትና የጦርነት አዙሪት ውስጥ ለመኖር ባልተገደደች ነበር። የሆነ ሆኖ በጎና ጠንካራ የፖለቲካ ባህል በትግል እንጂ በፍላጎትና በምኞት የሚገኝ ስላልሆነ ይህ ሰነድ በዚህ መልክ ተዘጋጅቶ የቀረበውም አንድ አማራጭ የሐሳብ የትግል መሳሪያ እንዲሆን ታስቦ ነው። ስለሆነም በሀገራችን ያሉ መሰረታዊ የፖለቲካ ቅራኔዎች በውይይትና በድርድር ሂደት በአግባቡ ተቻችለው ሀገራችን ከግጭትና ከጦርነት አዙሪት ወጥታ ወደ ዘላቂ አንድነት፣ ሰላምና ብልጽግና እንድትሸጋገር ፍላጎት ያለን ዜጎች ሁሉ ይህንን ረቂቅ ሰነድ በማንበብ፣ በመተቸትና በማዳበር የበኩላችንን አስተዋጽኦ እንድናበረክትና የጋራና የተሻለ ሕገ መንግሥት ባለቤት ለመሆን እንድንበቃ የተማጽኖ ጥሪዬን በዚህ አጋጣሚ አቀርባለሁ። በመጨረሻም የቱንም ያህል ስለ ለውጥ መኖርና መምጣት በየአደባባዩ ስናወራ ብንውል በዚህ ሀገር ሕገ መንግሥታችን የምንለው የጋራ ሕገ መንግሥት እንዲኖረንና ሕገ መንግሥታዊነት እንዲሰፍን ከማድረግ ያነሰ ማንኛውም የለውጥ ሂደትና ተግባር ሀገራችንን ለዘላቂ ሰላምና ብልጽግና ማብቃት ይቅርና ሀገራዊ ሕልውናዋን እንኳን አስጠብቃ እንድትቀጥል የሚያስችል ዋስትና አይሰጣትም እላለሁ። ስለሆነም የሕገ መንግሥቱ መሻሻል ከእኛዋና ከዛሬዋ ሀገራችንም በላይ ስለ ነገዋ የልጆቻችን ኢትዮጵያ ሕልውና መቀጠል የሚኖረውን ምትክ የለሽ ፋይዳ በመገንዘብ ሁላችንም ቀዳሚና የጋራ አጀንዳችን ልናደርገው ይገባል። ለውይይት መነሻ ሐሳብ ይሆን ዘንድ የቀረበ የረቂቅ ሰነዱ ጥቅል ይዘት የመገናኛ ብዙሃን፣ የፖለቲካ ሰዎችና የሕግ ባለሙያዎች በርዕሰ ጉዳዩ ዙሪያ ለመወያየት ያመቻቸው ዘንድ በሕገ መንግሥቱ ውስጥ ማሻሻያ የተደረገባቸው መሠረታዊ ጉዳዮች በአጭሩ ተጠቃለው እንደሚከተለው ቀርበዋል። 1. የሕገ መንግሥቱን መግቢያና አጠቃላይ ይዘት በተመለከተ። 1.1 ኢትዮጵያ ነባርና በአዎንታዊና አሉታዊ የታሪክ ሂደት ያለፈች ሀገር መሆኗን እውቅና በሚሰጥ። 1.2 የሀገሪቱ ባለቤቶችና የሉዓላዊነት መገለጫ ሁሉም የሀገሪቱ ዜጎች መሆናቸውን በሚያረጋግጥ። 1.3 ኢትዮጵያውያን እንደ ዜጋም ሆነ እንደ ሕዝብ ያላቸውን የጋራ የሀገር ባለቤትነት መብት በማይጻረርና አንድ ብሔር ወይም ብሔረሰብ የአንድ ክልል ወይም አካባቢ ልዩ ባለቤት የማይሆንበትን ሁኔታ በሚፈጥር። 1.4 የቡድን፣ የብሔር ብሔረሰቦች መብትና የግለሰብ የዜግነት መብት በሚዛናዊነት እንዲከበር በሚያደርግ። 1.5 የሕዝቦች የራስን በራስ ማስተዳደር መብት ሀገራዊ አንድነትን አደጋ ውስጥ በማያስገባ ሁኔታ እንዲተገበር በሚያስችል አግባብ ሕገ መንግሥቱ እንዲሻሻል ተደርጓል። 2. የፌዴራል አከላለልን በተመለከተ። 2.1 የሀገሪቱ ክልሎች የአከላለል መስፈርት ሰፋ ያለ እንዲሆንና እንደ የአካባቢው ተጨባጭ ሁኔታ የቆዳ ስፋትን፣ የሕዝብ ብዛትን፣ አስተዳደራዊና ኢኮኖሚያዊ አመቺነትን፣ የሕዝቡን አብሮ የመኖር ታሪካዊ ትስስርና ቋንቋን በተናጠልና በጋራ ግምት ውስጥ ያስገባ እንዲሆን ተደርጓል። 2.2 እነዚህን አውደ ሰፊ መስፈርቶች መሰረት በማድረግ የሀገሪቱ ክልሎች ከ9 ወደ 20 እንዲበዙ ተደርጓል። 2.3 ክልላዊ መስተዳድር ለመመስረትና ከአንድ ክልል ወደ ሌላ ክልል ለመካለል የሚቀርብ የሕዝብ ጥያቄ ግልጽነት ባለውና የሀገሪቱን ሰላምና መረጋጋት በማያውክ አግባብ እንዲሻሻል ተደርጓል። 3. የመገንጠል ጥያቄን በሚመለከት በሕገ መንግሥቱ ውስጥ መገንጠል ያልተከለከለም ያልተፈቀደም መብት እንዲሆን በሚያስችል አግባብ ተሻሽሏል። 4. በብሔር ማንነት መደራጀትን በተመለከተ በብሔር መደራጀት መብት ሆኖ እንዲቀጥል፣ ነገር ግን ራሳቸውን በብሔር ያደራጁ ፓርቲዎች በፌዴራል መንግስቱ የሚኖራቸው ስልጣንና ሚና ከተደራጁበት ዓላማ አንጻር የተመጠነና የተገደበ እንዲሆን በሚያስችል መልኩ ተሻሽሏል። 5. በቋንቋን በተመለከተ። 5.1 የአማርኛ አንደኛ፣ ኦሮምኛ ሁለተኛ የሀገሪቱ የሥራ ቋንቋ እንዲሆኑ። 5.2 ሁሉም የሀገሪቱ ክልሎችና ከተሞች ሁለት የሥራ ቋንቋ እንዲኖራቸውና ከሁለቱ የሥራ ቋንቋዎች አንዱ አማርኛ እንዲሆን የሚያስችል ማሻሻያ ተደርጓል። 6. ሰንደቅ ዓላማንና ብሔራዊ አርማን በተመለከተ። 6.1 በሕገ መንግሥቱ የሀገሪቱ ሰንደቅ ዓላማና ብሔራዊ አርማ ሁለት ራሳቸውን የቻሉ ድንጋጌዎች እንዲሆኑ። 6.2 የሀገሪቱ የፌዴራል የመንግስት ተቋማት በሰንደቅ ዓላማው ላይ የሀገሪቱን ብሔራዊ አርማ አካተው መጠቀም እንዲችሉ፣ ሌሎች መስሪያ ቤቶችና ዜጎች ደግሞ ሰንደቅ ዓላማውን ብቻ፣ ብሔራዊ አርማ የሌለበትን መጠቀም በሚያስችላቸው አግባብ እንዲሻሻል ተደርጓል። 7. ዜግነትን በተመለከተ ሕገ መንግሥቱ ጣምራ ዜግነትን በሚፈቅድ ሁኔታ እንዲሻሻል ተደርጓል። 8. የስልጣን ክፍፍልና ቁጥጥርን በተመለከተ። 8.1 የሀገሪቱ ሕግ አውጪ አካል ባለ ሁለት ቤት እንዲሆንና የፌዴሬሽን ምክር ቤት ሚና ሕግ የመተርጎም ሳይሆን የማውጣት እንዲሆን። 8.2 የሕገ መንግሥታዊ ጉዳዮችን የማጣራትና የመተርጎም ስልጣን የፍርድ ቤቶች እንዲሆን።
8.3 የሀገሪቱ ፕሬዝደንትና ምክትል ጠቅላይ ሚኒስትር ትርጉም ያለው ስልጣን እንዲኖራቸው። 8.4 የሀገሪቱ ጠቅላይ ሚኒስትር ሹመት በመስጠት ረገድ ያለው ስልጣን እንዲቀንስና የሥራ ዘመኑ የተገደበ እንዲሆን። 8.5 ክልሎች የሀገሪቱ አባሎች ሳይሆኑ አካሎች እንዲሆኑ የሚያስችሉ ልዩ ልዩ ማሻሻያዎች ተደርገዋል። 9 ከተሞችንና የከተማ ነዋሪዎችን በተመለከተ። 9.1 ከተሞችና የከተማ ነዋሪዎች በሕገ መንግሥቱ ተገቢ ዕውቅና እንዲያገኙ። 9.2 የከተማ ነዋሪዎች ራስን በራስ የማስተዳደር መብታቸው እንዲከበር። 9.3 ያልተገደበ የከተሞች እድገት እንዲኖር። 9.4 አዲስ አበባ የሀገሪቱ ርዕሰ ከተማ ከመሆኗ በተጨማሪ አዲስ አበባና በዙሪያዋ የሚገኘው አካባቢ ክልል የመሆን መብት እንዲኖረው የሚያስችል ማሻሻያዎች ተደርገዋል። 10 የምርጫ ስርዓትን በተመለከተ የሀገሪቱ የምርጫ ስርዓት የአብላጫ ድምፅና የተመጣጣኝ ውክልና የምርጫ ስርዓትን በጣምራ መጠቀም በሚያስችል አግባብ ተሻሽሏል። 11 የመሬት ጥያቄን በተመለከተ መሬት እንደየአካባቢው ተጨባጭ ሁኔታ በመንግስት በጋራ፣ በውልና በግል ባለቤትነት መያዝ በሚቻልበትና የመሸጥ መለወጥ መብትን በሚያካትት ሁኔታ እንዲሻሻል ተደርጓል። 12 ልዩ ልዩ ጉዳዮችን በተመለከተ በሕገ መንግሥቱ ውስጥ የዜጎች ሰብአዊ መብትን፣ የኢኮኖሚና የፖለቲካ መርሆችን፣ የሀገሪቱን የግዛት ወሰን፣ የእምነት ነጻነትን፣ ብሔራዊ አገልግሎትን፣ የባህር በር ጥያቄን፣ የአስቸኳይ ጊዜ አዋጅ አፈጻጸምን፣ የመንግስት መፍረስን፣ የድጋሜ ምርጫ አፈጻጸምና ተመሳሳይ ልዩ ጉዳዮችን በተመለከተ ማሻሻያዎች ተደርገዋል። በተጨማሪም ከስርዓተ ነጥብና ከቃላት አጠቃቀም ጀምሮ በርካታ የአጻጻፍ ስርዓት ማሻሻያዎች በሕገ መንግሥቱ ውስጥ ተደርገዋል። 13 ሕገ መንግሥቱን ስለማሻሻል። ሕገ መንግሥቱ በቀላሉ መሻሻል የማይችል ነገር ግን አስፈላጊ ሆኖ ሲገኝ በአግባቡ መሻሻል የሚችል ሕገ መንግሥት እንዲሆን በሚያስችል አግባብ እንዲሻሻል ተደርጓል። ስጦታ ከእስር ቤት፣ የእኛ የምንለው ሕገ መንግሥት እንዴት ይኑረን በሚል ርዕስ በአንጋፋው ፖለቲከኛ በአቶ ልደቱ አያሌው የተጻፈውና በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ሕገ መንግሥት ላይ ያተኮረው መጽሐፍ ትረካ እዚህ ላይ አብቅቷል። አቶ ልደቱ መጽሐፉን በትረካ መልክ በኦርቢት ሚዲያ አውትሌት እንድናቀርብ ያቀረብነውን ጥያቄ ተቀብለው ያለምንም ማመንታት ስለፈቀዱልን ከልብ እናመሰግናለን። ወደፊትም ሌሎች ለሀገርና ለሕዝብ ጠቃሚ ሀሳብ ያዘሉ መጽሐፍትን የምናቀርብ በመሆኑ ቻናላችንን subscribe ማድረግዎንና የደወል ምልክቷን መጫንዎን አይዘንጉ። ቀጣይ በሌላ መጽሐፍ ትረካ እስክንገናኝ መልካም ጊዜ ይሁንላችሁ። እናመሰግናለን።